አዋሽ ባንክና አዋሽ ኢንሹራንስ 30ኛ ዓመት የምስረታ ክብረ በዓላቸውን በጋራ አከበሩ። ሁለቱ እህትማማች ኩባንያዎችም ለበጎ አድራጎት የሚውል የ45 ሚሊዮን ብር ድጋፍ አድርገዋል። ሀብታሙ ምትኩ ተጨማሪ አለው።
ከ3 አስርት ዓመታት በፊት ትልቅ ራዕይና ህልም ባነገቡ ግለሰቦች የተመሰረቱት አዋሽ ባንክና አዋሽ ኢንሹራንስ 30ኛ ዓመት የምስረታ በዓላቸውን በጋራ አክብረዋል። በዓሉ ላለፉት 3 ወራት በዋናው መስሪያ ቤት ጨምሮ በሁሉም የባንኩና የኢንሹራንሱ ቅርንጫፎች ላይ የሚዘከር ስኬት አድማስ ተሻጋሪ ርዕይ በሚል መሪ ቃል ሲከበር ቆይቷል። ሁለቱ እህትማማች ኩባንያዎች እጅ ለእጅ ተያይዞ የአብሮ መስራት ተምሳሌትነትን ይዘው በታላላቅ ስኬቶች ዛሬን ደርሷል። እነዚህ ስኬቶች ለመዘከርና በዚህ ስኬት ውስጥ የራሳቸውን የጎላ አስተዋጽኦ ያበረከቱትን አካላት ለማመስገን እንዲሁም በሚቀጥሉት ጊዜያቶችም ለደንበኞቻቸው የገቡትን ቃል ለማደስ ነው በዓሉ የተከበረው ተብሏል። በክብረ በዓሉ ላይ የአዋሽ ባንክ ዋና ስራ አስፈጻሚ የሆኑት አቶ ፀሐይ ሽፈራው እንዳሉት የመጀመሪያ 15 ዓመታት መሰረት የተጣለባቸው እንዲሁም ሁለተኛው 15 ዓመታት ደግሞ የፍሬያማነት ጊዜያት ናቸው ሲሉ ገልጸዋል። አቶ ፀሐይ አክለውም የዛሬ 30 ዓመት አዋሽ ባንክን ያቋቋሙት መስራች ባለ አክሲዮኖች ህዝቡን ተጠቃሚ ያደረገ ግብ ይዘው በመነሳት ነው ብለዋል።
አዋሽ ባንክ የደርግ መንግስት መውደቅ ተከትሎ የታወጀውን ገበያ መር የኢኮኖሚ ፖሊሲ ተከትሎ የተቋቋመ የመጀመሪያው የግል ባንክ ነው። በዚያን ወቅት አዋሽ ባንክን ያቋቋሙት መስራች ባለ አክሲዮኖች founding fathers ህልም ህዝባችን የተለያዩ የ banking አገልግሎቶችን ተጠቃሚ ሆኖ የራሱንና የቤተሰቡን ኑሮ በማሻሻል ለሀገራችን የኢኮኖሚ እድገት ከፍተኛ ሚና እንዲጫወት ማስቻል ነው።
አሁን ላይ የባንኩ የተከፈለ ካፒታል 25 ቢሊዮን ብር የተሻገረ ሲሆን በቀጣይ 2ና 3 ዓመታት ላይ የተከፈለ ካፒታል መጠኑን 55 ቢሊዮን ብር ለማድረስም እየተሰራ ነው። አጠቃላይ የባንኩ ሀብትም አሁን ላይ ከ300 ቢሊዮን ብር በላይ መድረሱን ዋና ስራ አስፈጻሚው ተናግረዋል። ባንኩ የቅርንጫፍ ብዛቱንም 983 ያደረሰ ሲሆን 13 ሚሊዮን ደንበኞችና ከ20 ሺህ በላይ ሰራተኞችም በስሩ ይገኛሉ። በ4.8 ሚሊዮን ብር የተከፈለ ካፒታልና በ12 ሰራተኞች ስራውን የጀመረው አዋሽ ኢንሹራንስ ደግሞ ዛሬ ላይ በብዙ መመዘኛዎች የሀገሪቱ ቀዳሚው የግል የመድህን ኩባንያ ለመሆን ችሏል። የአዋሽ ኢንሹራንስ ዋና ስራ አስፈጻሚ የሆኑት አቶ ጅባት አለምነህ እንዳሉትም ያለፉትን 30 ዓመታት ያለምንም ኪሳራ በየዓመቱ እያደገ በመጓዝ በትርፋማነት ቀጥሏል። አቶ ጅባት አክሎም ኩባንያው ከግል የመድህን ዘርፍ ሰጪዎች መካከል ለተከታታይ ዓመታት በመሪነት ተቀምጦ ይገኛል።
አዋሽ ኢንሹራንስ ተወዳዳሪነትና የተቀላጠፈ አገልግሎት ሰጪነት ላቅ ወዳለ ደረጃ ለማድረስ የሚረዱ የተለያዩ ስልቶች ተቀርጸው ተግባራዊ እየተደረጉ ይገኛሉ። በዚህ መሰረት ኩባንያችን ከግል መድን ሰጪዎች መካከል በጀነራል ኢንሹራንስ ዘርፍ ለተከታታይ ዓመታት የመሪነት ደረጃውን አስጠብቆ በመጓዝ ላይ ይገኛል። በሕይወት ኢንሹራንስ የስራ ዘርፍ ደግሞ ከአጠቃላይ ኢንዱስትሪው የግንባር ቀደምትነት የክብር ስፍራችንን አስጠብቀን በአንደኝነት ገበያውን በመምራት ላይ እንገኛለን።
ኢንሹራንሱ አሁን ላይ የተከፈለ ካፒታሉ 4 ቢሊዮን ብር ሲደርስ በበጀት ዓመቱ መጨረሻ ላይ አጠቃላይ ሀብቱ 7.7 ቢሊዮን ብር ሆኖ ተመዝግቧል። በክብረ በዓሉ ላይ በክብር እንግድነት የተገኙት የኢትዮጵያ ብሔራዊ ባንክ ዋና ገዢ አቶ ማሞ ምህረቱ በተለይም የአዋሽ ባንክ ያለፉት ዓመታት ያስመዘገበው እድገት በአርአያነት የሚጠቀስ ነው ብለዋል።
በተለይ የአዋሽ ባንክ ባለፉት 30 ዓመታት ያስመዘገበው እድገት በአርአያነት ሊጠቀስ የሚችል ነው። ባንኩ በፈተናዎችም ሆነ ሌሎች ችግሮችን አልፎ እድገቱና ስኬቱን በማስቀጠል በካፒታል፣ በጠቅላላ ሀብት፣ በተቀማጭ ሂሳብ፣ በቅርንጫፍ ብዛት፣ በተበላሸ ብድር ዝቅተኛነት፣ በጥቅሉ በሁሉም የፋይናንስ ጤናማነት አመላካቾች ስኬታማ ከሚባሉት የሀገር ውስጥ ባንኮች መካከል በግንባር ቀደምነት የሚጠቀስ ሊሆን ችሏል።
አቶ ማሞ ምህረቱ አክሎም ከዚህም በላይ ወደ ላቀ ከፍታ ለማድረስ ጉዞን በላቀ ቁርጠኝነት ማስቀጠል ይጠበቅበታል ሲሉም አሳስበዋል። በመዝጊያው መርሃ ግብር ላይ ሁለቱ ኩባንያዎች በጋራ በመሆን ለስድስት የበጎ አድራጎት ተቋማት፣ ለትግራይ ክልል ተማሪዎችና ለቡግና ወረዳ በድምሩ የ45 ሚሊዮን ብር የገንዘብና የአይነት ድጋፍ አድርገዋል። በመድረኩ ለኩባንያዎቹ ስኬት በተለያዩ መንገዶች ድጋፋቸውን ላበረከቱ ግለሰቦችና ተቋማትም እውቅና እንዲሁም ለሶስት የቀድሞ አመራሮች ለእያንዳንዳቸው የ10 ሚሊዮን ብር ስጦታ ተበርክቷል።